ነቢያችን ሰለላሁ ዐለይሂ ወሰለም በየቀኑ በ24 ሰዓት ውስጥ ሁለት ጊዜ የሚል ሰው ጀነት ለመግባት መሞት እንጂ ሌላ ምንም የሚያግደው ነገር የለም ያሉት። በየቀኑ ሁለት ጊዜ። ሁለት ጊዜ ለማለት ደግሞ ከአንድ ደቂቃ በላይ አይረዝምም። 30 30 ሰከንድ ቢፈጅ ነው። ጠዋት አንድ ጊዜ፣ ማታ አንድ ጊዜ ክኒን አድርገን ብንወስደው የጀነት ክኒን፣ ሐኪም ያዘዘልህ ክኒን እንኳን አይቀርም። ረስተህን ብትመጣ ራሱ በራይድ 300 የሚሆን 400 ከፍለህ ያለህበት ሱቅ ድረስ ታስመጣዋለህ። ለምን? ጤና ነዋ። ከጤና የሚበልጥ የለም ተብሎ ከጀነትስ የሚበልጥ ምን አለ? እንደ ክኒን ቆጥሮ ሳንቲም የማያወጣበት፣ ጉልበት የማይፈጅበት፣ የተራዘመ ወቅት የማይፈልግበት፣ special የሆነ ቋንቋ ልዩ ጥበብ የማይጠይቅበት፣ ጥፋተኝነትን ማመን ብቻ በ30 ሰከንድ የሚፈጸም የጀነት ታብሌት ይባላል። መሆናችንን እንድናምን አላህ ይፈልጋል። ወርሰን ሳይሆን ራሳችን በግብር በቸልተኝነታችን የፈጸምነው ጥፋት አለብን። ያን እንዲምረን ወደ አላህ ተውበት እናድርግ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከኔ እዝነት መቼም ተስፋ እንዳትቆርጡ ነው የሚለው። إن الله يغفر الذنوب جميعا፣ እኔ አላህ እንደሆንኩኝ ኃጢአትን በጠቅላላ የምምር ጌታ ነኝ ብሏል። እሱ ማይምረው ወንጀል የለም። ባለቤቱ ተውበት እስካረገ ኢስቲግፋር እስካደረገ ድረስ ሽርክንም ኩፍርንም ቢሆን አላህ ይምራል። ይሄ አንዱና ዋነኛው ነው። በዚህ ዙሪያ የተነገሩ ብዙ ቁርአናዊ አንቀጾች፣ ብዙ ሐዲሶች አሉ። ግን ሰዓቱ አይበቃንም። ማዕናው ግን ግልጽ ነው፣ ተላልፏልና አንደኛው የስርየት መንገድ ይሄ ነው ኢስላም። መልካም ስራ መስራት ኃጢአትን ያስወግዳል ብለን እናምናለን። በአላህ ቸርነት ስራው በራሱ ኃጢአታችንን የማጥፋት አቅም አለው የሚል እምነት የለንም። ጌታ አላህ ከተቀበለን በራህመቱ ካየልን በትንሿ ስራችን ሰበብ ብዙ ኃጢአታችን ይማራል። ቸርነቱ የአላህ እንጂ የኛ የስራው መብዛት ሆኖ አይደለም ነው። ማረጋገጫው ምንድን ነው? አላህ በሱረቱል ሁድ ላይ ምንድን ነው ያለው? ኢነል ሐሰናት ዩዝሂብነ ሰይአት፣ መልካም ስራዎች ይላል እንደ ደረጃቸው እንደ አቅማቸው ኃጢአትን ያስወግዳሉ ይላል። መልካም ስራ ምንድን ነው? እንደውም አንዱ ሰሃባ ጠየቃቸው። መልካም ስራ ሲባል የግድ አርዶ ማብላት፣ ሰደቃ ማውጣት፣ መስጂድ መገንባት ትላልቅ ነገር ላይ ብቻ አይደለም። ላኢላሃ ኢላላህ አሚነል ሐሰናት፣ ላኢላሃ ኢላላህ የሚለውን ዚክር መጠቀም ከሐሰናት ነው እንዴ ሲላቸው፣ በል ሁወ ሚን አፍደሊል ሐሰናት፣ እንደውም ከመልካም ስራዎች ሁሉ በላጩ ነው ያሉት። መልካም ስራ ከተባለ የግድ ከገንዘብ ጋር አናገናኘው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ለዚህ ነው ትልቁ ሐዲስ ሰይዱል ኢስቲግፋር ተብሎ የሚጠራው ላይ ይሄ ሐዲስ የተጠቀሰው። ነቢያችን ሰለላሁ ዐለይሂ ወሰለም በየቀኑ በ24 ሰዓት ውስጥ ሁለት ጊዜ የሚል ሰው ጀነት ለመግባት መሞት እንጂ ሌላ ምንም የሚያግደው ነገር የለም ነው ያሉት። በየቀኑ ሁለት ጊዜ። ሁለት ጊዜ ለማለት ደግሞ ከአንድ ደቂቃ በላይ አይረዝምም። 30 30 ሰከንድ ቢፈጅ ነው። ጠዋት አንድ ጊዜ፣ ማታ አንድ ጊዜ ክኒን አድርገን ብንወስደው የጀነት ክኒን፣ ሐኪም ያዘዘልህ ክኒን እንኳን አይቀርም። ረስተህን ብትመጣ ራሱ በራይድ 300 የሚሆን 400 ከፍለህ ያለህበት ሱቅ ድረስ ታስመጣዋለህ። ለምን? ጤና ነዋ። ከጤና የሚበልጥ የለም ተብሎ ከጀነትስ የሚበልጥ ምን አለ? እንደ ክኒን ቆጥሮ ሳንቲም የማያወጣበት፣ ጉልበት የማይፈጅበት፣ የተራዘመ ወቅት የማይፈልግበት፣ special የሆነ ቋንቋ ልዩ ጥበብ የማይጠይቅበት፣ ጥፋተኝነትን ማመን ብቻ በ30 ሰከንድ የሚፈጸም የጀነት ታብሌት ይባላል። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። اللهم أنت ربي አምላኬ አላህ ሆይ አንተ የኔ ጌታ ነህ። خلقتني አንተ እኔን ፈጥረኸኛል። وأنا عبدك እኔ ያንተ ባሪያህ ነኝ። وأنا على عهدك እንደ በአደም ጀርባ ላይ እያለሁኝ ወደፊት ወደ ምድረ ዓለም ስመጣ እንድፈጽም ያዘዝከኝን ነገር ለመፈጸም ቃል ኪዳንህን እየጠበቅኩ ነው። ووعدك እንዲሁም ያንተን የተስፋ ቃል ኪዳን ትእዛዝን ፈጽሜ ከሆነ ጀነትን እሰጥሃለሁ ብለህ ቃል የገባህልኝንም ተስፋ አደርጋለሁ። ما استطعت የቻልኩትን ያክል። أعوذ بك من شر ما صنعت።
እኔ ከሰራኋቸው መጥፎ ነገሮች ሁሉ ያንተ ቁጣና ቅጣት ወደ እኔ እንዳይመጣ በነዛ ሰበብ ባንተ እጠበቃለሁ። ከዛ በኋላስ أبوء بنعمتك أي أعترف፣ አንተ ለእኔ የዋልክልኝን ጸጋ ሁሉ አልክድም፣ አምናለሁ። وأبوء بذنبي፣ ኃጢአተኛ ወንጀለኛ ባሪያ መሆኔንም ባንተ ፊት እናዘዛለሁ፣ አምናለሁ። ስለዚህ ኃጢአተኛ ነኝና فاغفر لي፣ እባክህ ማረኝ። فإنه لا يغفر الذنوب إلا أنت፣ ወንጀልን ካንተ በስተቀር ማንም የሚምር የለም ነው። ይችን ቃል አሉ ረሱል عليه الصلاة والسلام فمن قالها من النهار موقنا بها፣ በቀኑ ክፍለ ጊዜ በእሷ እርግጠኛ ሆኖ የተናገራት ሰው አሉ። የትኛው ቀን? ከፈጅር በኋላ ሰላቱል ዐስር እስኪደርስ ባለው። فمات من يومه قبل أن يمسي፣ ታዲያ በዛው ቀን ላይ አጀሉ ደርሶ ከማምሸቱ በፊት ቢሞት فهو من أهل الجنة፣ የጀነት ሰው ነው። ومن قالها من الليل موقنا بها፣ በሌሊቱ ክፍልም እርግጠኛ ሆኖ በሷ ያለ ሰው ከዓስር በኋላ ፈጅር እስኪደርስ ደግሞ ባለው የተናገረ ሰው አንዴ ማለት ነው። فمات من ليلته قبل أن يصبح፣ ከማንጋቱ በፊት ቢሞት በዛው ሌሊት فهو من أهل الجنة፣ የጀነት ሰው ነው። ጠዋት አንድ ማታ አንድ። አሁን ያለውን ዚክር ብንደግመው 30 ሰከንድ እንኳ አይሞላም። ዝም ብለን 30 ሰከንድ እንኳ ብናደርገው ሁለት ጊዜ ለማለት አንድ ደቂቃ ነው የሚፈጀው። በአንድ ቀን ውስጥ አንድ ደቂቃ ነይቶ ኃጢአተኛ መሆኑን አምኖ ጌታዬ ይምረኝ ዘንድ ብሎ እንደ ዚክር ክኒን አድርጎ ለምን አይቆጥረውም? አላህ ይወፍቀን፣ የተግባር ሰው ያደርገን። ኃጢአተኛ መሆናችንን እንድናምን አላህ ይፈልጋል። ወርሰን ሳይሆን ራሳችን በግብር በቸልተኝነታችን የፈጸምነው ጥፋት አለብን። ያን እንዲምረን ወደ አላህ ተውበት እናድርግ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከኔ እዝነት መቼም ተስፋ እንዳትቆርጡ ነው የሚለው። إن الله يغفر الذنوب جميعا፣ እኔ አላህ እንደሆንኩኝ ኃጢአትን በጠቅላላ የምምር ጌታ ነኝ ብሏል። እሱ ማይምረው ወንጀል የለም። ባለቤቱ ተውበት እስካረገ ኢስቲግፋር እስካደረገ ድረስ ሽርክንም ኩፍርንም ቢሆን አላህ ይምራል። ይሄ አንዱና ዋነኛው ነው። በዚህ ዙሪያ የተነገሩ ብዙ ቁርአናዊ አንቀጾች፣ ብዙ ሐዲሶች አሉ። ግን ሰዓቱ አይበቃንም። ማዕናው ግን ግልጽ ነው፣ ተላልፏልና አንደኛው የስርየት መንገድ ይሄ ነው ኢስላም የሚያስተምረው። የከፈረም ሰው ተውበት አድርጎ በሸሃደተይን ከተመለሰ ሙሉ ኃጢአቱ እንደሚሰረዝ ግልጽ ነው። ሁለተኛውስ በኢስላም ከተውበት በተጨማሪ ሌሎች ኃጢአቶቻችን እንዲሰረዙ ኢስላም ምን ያበጀው መልካም ነገር ምን አለ ሲባል በኸይር ስራ ላይ መሳተፍ፣ መልካም ስራ መስራት ኃጢአትን ያስወግዳል ብለን እናምናለን። በአላህ ቸርነት ስራው በራሱ ኃጢአታችንን የማጥፋት አቅም አለው የሚል እምነት የለንም። ጌታ አላህ ከተቀበለን በራህመቱ ካየለን በትንሿ ስራችን ሰበብ ብዙ ኃጢአታችን ይማራል። ቸርነቱ የአላህ እንጂ የኛ የስራው መብዛት ሆኖ አይደለም ነው። ማረጋገጫው ምንድነው? አላህ በሱረቱል ሁድ ላይ ምንድነው ያለው? ኢነል ሐሰናት ዩዝሂብነ ሰይአት፣ መልካም ስራዎች ይላል እንደ ደረጃቸው እንደ አቅማቸው ኃጢአትን ያስወግዳሉ ይላል። መልካም ስራ ምንድነው? እንደውም አንዱ ሰሃባ ጠየቃቸው። መልካም ስራ ሲባል የግድ አርዶ ማብላት፣ ሰደቃ ማውጣት፣ መስጂድ መገንባት ትላልቅ ነገር ላይ ብቻ አይደለም። ላኢላሃ ኢላላህ አሚነል ሐሰናት፣ ላኢላሃ ኢላላህ የሚለውን ዚክር መጠቀም ከሐሰናት ነው እንዴ ሲላቸው بل هو من أفضل الحسنات፣ እንደውም ከመልካም ስራዎች ሁሉ በላጩ ነው ያሉት። መልካም ስራ ከተባለ የግድ ከገንዘብ ጋር አናገናኘው። ከዚክርም ከዱዓም በመልካም ማዘዝ፣ በመጥፎ መከልከል ከመሳሰሉት ተግባራቶች አላህ የሚወደው ይሁን እንጂ ስራው መልካም እስከሆነ ድረስ በዛ ስራ ልክ ኃጢአት ምን ይሆናል? ይወገዳል። ረሱል ዓለይሂ ሰላቱ ወሰላምም በሐዲሳቸው ኢተቂላህ ሐይሱማ ኩንት፣ የትም ስፍራ ሆነህ ጌታ ያዘዘህን በመታዘዝ የከለከለህን በመከልከል አላህን ፍራ፣ ተጠንቀቅ። ወአትቢኢ ሰይአት አልሐሰና፣ መጥፎ በሰራህ ጊዜ በምትኩ መልካምን አስከትል፣ ተምሑሃ ያብስልሃልና አሉ ያ መልካም ስራ። ስለዚህ በመልካም ስራ ላይ መሳተፍ ምንም ሸክ የለውም ኃጢአትን እንደሚያጠፋ። አሰደቀቱ አሉ ረሱል ሰለላሁ ዐለይሂ ወሰለም በሚስጥር የሚደረግ ሰደቃ تطفئ الخطيئة ኃጢአታችንን ያጠፋዋል። كما يطفئ الماء النار ልክ እሳትን ውሃ እንደሚያጠፋው ሁላ ብለዋል። ሰደቃ ከመልካም ስራዎች ይመደባል። ሰው በአቅሙ ልክ በመልካም ስራ ላይ የሚመላለስ ከሆነ ኃጢአቱም በዛው መልክ ይጠፋል። ከመልካም ስራዎች አንዱና ትልቁ ደግሞ ሰላት ነው።
ነቢያችን ዓለይሂ ሰላቱ ወሰላም ሶላት ወንጀልን እንደሚያጸዳ በዕለታዊ ትጥበት ምሳሌ አድርገው ተናግረዋል። أرأيتم ነው ያሉት። أي أخبروني እስኪ ንገሩኝ፣ لو أن نهرا بباب أحدكم ከእናንተ በአንዳችሁ ደጅ ላይ ንጹህ የሆነ ወራጅ ወንዝ ቢኖርና يغتسل منه كل يوم خمس مرات በየቀኑ እየገባ አምስት ጊዜ ታጥቦ የሚወጣ ወይ ዋና ቦታ ነው ብንል አምስት ጊዜ እየዋኘህ ብትወጣ هل يبقى من درنه شيء ከሰውነት ላይ የሚቀር ቆሻሻ አለ አለኒ? አምስት ጊዜ በአንድ ቀን ሻወር የሚወስድ ማለት ነው በአግባቡ የለም ካል ሲባል فذلك مثل الصلوات الخمس ይሄ የአምስት ወቅት ሰላት ምሳሌ ነው። በየቀኑ አምስት ጊዜ የሚሰግድ ሰው ስጁድ ባደረገ ቁጥር፣ ሩኩዕ ላይ ባለ ቁጥር፣ ለጌታው በቆመ ቁጥር ኃጢአቱ በሰላቱ በተቅዋው ልክ ከላዩ ላይ ምን እየሆነ ይመጣል? እየተወገደ ይመጣል። አላህ ቋሚ ሰጋጅ ያደርገን። ስለዚህ መልካም ስራ ምንም ሸክ የለውም። በኢስላም ብዙ መጥቀስ ይቻላል። ጾምም ሐጅም ብዙ ነገር ግን አሁን generally እንዲገባን አንድ ተውበት ነው፣ ሁለት መልካም ስራ ነው የሚለው ነው። ሶስተኛስ? እሺ ከተውበትና ከመልካም ስራ በኋላ ሌላስ ምን ኃጢአታችንን ሊያጠፋ የሚችል ነገር አለ ሲባል الصبر على المصيبة በሚደርስብን ሙሲባ በሚደርስብን መከራና እንግልት ሰብር ካደረስን ምድራዊ እንግልቶች ራሳቸው ኃጢአታችንን ያጠፋሉ። ጌታ አላህ እኛ በመቸገራችን በመጨነቃችን በማሰባችን ወይ ስላመመን ወይንም ደግሞ ድካም ስለተሰማን የሚደሰት ጌታ አይደለም። እነዚህ ነገሮች እንዲመጡ ግን ለምን ፈቀደ? ሊፈትነን ፈልጓል። እሺ ብላችሁ ከታገሳችሁ በዚህ ኃጢአታችሁ ሰበብ ነገ ትልቁን ቅጣት ከምቀጣችሁ በዚች በትንሿ ሰብር እዚሁ ባስወግድላችሁ ይሻላል። ሊታረቀን ስለፈለገ ነው። ህይወት መቼም ፈተና ነው። አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። የትኛው ስራችን ይበልጥ ያማረ መሆኑን በተግባር ሊፈትነን ነው ጌታ አላህ ሞትና ህይወትን የፈጠረው። ፈተና ሲባል ደግሞ በኸይርም በሸርም ነው። ወነብሉኩም ቢልኸይሪ ወሸሪ ፊትና ብሏል። አላህ በመልካሙም ይፈትናል። ይሄኛውን ሀብታም ሌላኛውን ድሃ፣ ይሄኛውን ጤነኛ ሌላኛውን በሽተኛ፣ ይሄኛውን ሰላም አየር ያለበት ቦታ ላይ ሰላም እንዲያገኝ ያኛው በጦርነት በታመሰ ቦታ እንዲኖር ይፈትናቸዋል። ከዛስ አንተ በተሰጠ ኒዕማ ታመሰግናለህ ወይስ ትክዳለህ? አንተስ በደረሰብህ ሙሲባ ሰብር ታደርጋለህ ወይስ ታማርራለህ? ሁለቱም እየተፈተኑ ነው። ስለዚህ የሚደርስብን ሙሲባዎች ሁሉ ውሳኔው ከላይ መሆኑን አምነን ሰብር ካደረግን ኃጢአታችን ይወገዳል። ማንኛውም ሙሲባ ሊያገኘን አይችልም ቀድሞ የተጻፈ ቢሆን እንጂ። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب። በምድር ላይም ይሁን በነፍሶቻችሁ ምንም አይነት ሙሲባ ከተፈጠራችሁ ጊዜ ጀምሮ ማለት ነው ምንም አይነት ሙሲባ ገጥሟችሁ ነክቷችሁ አያውቅም። ያ የነካችሁ ሙሲባ إلا في كتاب ቀድሞ በለውሀል መሕፉዝ ላይ የተጻፈ ቢሆን እንጂ አለ። እዛ ያልተጻፈ እዛ ያልተወሰነ ወደዚህ ዓለም የገባ ምንም እንግዳ ነገር የለም። ያገኘነውም ያገኘንም ነገር በጠቅላላ ቀድሞ ምን የሆነ ነበር? የተጻፈ ነው። ድልም ቢሆን እንደዛው ነው። قل لن يصيبنا ምንም አይነት ድል ሊያገኘን ሊገጥመን አይችልም ብለህ ተናገር። إلا ما كتب الله لنا አላህ የእናንተ ነው ብሎ የጻፈልን ካልሆነ በቀር ድሉም እንደዛው ነው ማለት ነው። ስለዚህ የሚደርስብንን ሙሲባ ላይ ሰብር እናድርግ። ረሱል ዓለይሂ ሰላቱ ወሰላም ما يصيب المسلم من نصب ولا وصب ያሉት፣ አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም አሉ። ولا هم ولا غم ሐሳብ ጭንቀት፣ ولا حزن ትካዜ የሚባል ነገርም አይደርስበትም ሙስሊምን። حتى الشوكة التي يشاك بها ሌላው ይቅርና በእግሩ የምትገባ የሆነች እሾክ እንኳን አትወጋውም እሱን። እነዚህ ሁሉ ሲደርሱበት ሰብር ካደረገ إلا كفر الله بها خطاياه ኃጢአቱን አላህ በዛ ሰበብ ሊምረው ቢፈልግ እንጂ የሰራው ወንጀል ነገ በአኼራ ትልቅ ዋጋ ሊያስከፍለው የሚችል ነበር። አላህ ግን በዚህ ሰብር አድርግና በቀላሉ ልገላገልህ እያለ ነው። አላህ ደግሞ አንድ ባሪያው ኢማኑና መልካም ስራው በሰፋ በጠነከረ ቁጥር ፈተናውንም እየጨመረበት ነው የሚመጣው። በሌላ ሐዲስ እንደተነገረው ምን እስኪሆን ድረስ ሙሉ በሙሉ ከኃጢአት እስኪያጸዳውና ኃጢአት የሌለበት ሰው ሆኖ በምድር ላይ እስኪራመድ ድረስ አሉ። ለካ እነዛ ፈተናዎች ሙሲባዎቹ አላህ ለኛ አስቦ ለራሳችን ያደረገው እንጂ እኛን በመቅጣት በማሰቃየት የሚደሰት ጌታ ሆኖ አይደለም። ይቅርብን ሙሲባው ድሎቱ ይሻለናል ካልን ላጠፋነው ጥፋትስ ነገ የውሙል ቂያማ ዋጋ መክፈል እንችላለን? እዛ ደግሞ ከጀሃነም እሳት ውጭ ሌላ የለማ። ወይ ትክክለኛ ተውበት አድርጉ፣ ኢስቲግፋር አድርጉ ልማራችሁ አለን።
ተውበትና ኢስቲግፋርን ዘነጋን። መልካም ስራ ስሩ ተባል፣ ስራችን አነሰ አልበዛም፣ ኃጢአታችን በዛ። እሺ በሙሲባ በኩል ልታረቃችሁ ሲለን መከራ ሙሲባ አንፈልግም፣ ድሎት ይሻለናል አለን። ጥፋታችንስ? እሺ ወንጀላችንስ? ይሄንን ሙሲባ ማምጣቱ በራሱ ለኛ ስላዘነልን እንጂ ሐቂቃ በእኛ መቸገር በእኛ መሰቃየት የሚደሰት ጌታ ሆኖ አይደለም። እንዲህ አይነት ጌታማ ከሆነ ለምን የጸጋውን ሀገር ጀነትን አዘጋጀው ታዲያ? ለምን እዛ መከራ ሙሲባ እንዲደርስ ለምን አልፈቀደም? ስለዚህ እዚህ ምድር ላይ የሚመጡ ሙሲባዎች ለኸይር ናቸው። ከአላህ የሚመጣ ሁሉ لبيك وسعديك والخير كله في يديك والشر ليس إليك። መጥፎ የሚባል ነገር ከአላህ ዘንድ የለም። ይሄንን እንድንረዳ ነው። ስለዚህ ሙሲባ በሚገጥመን ሰዓት ህመም ይሁን ምንም ወዲያው ትዝ ይበለን፣ አናማርር። ለምን እታመማለሁ? ሙስሊም በመሆኔ ለምን እሰቃያለሁ? አይደለም። በወንጀሌ ሰበብ ነው እዚህ ፈተና ላይ የወደቅኩት። ሰብር ካረኩኝና ወደ ኢስቲግፋር ከተመለስኩኝ ጌታዬ ሊምረኝ ነው በማለት ትዕግስትና ምህረትን ማድረግ ነው የሚገባን። ይሄም ሶስተኛው ኃጢአታችን በኢስላም የሚወገድበት ተግባር ነው። ከኔ ጋር ናችሁ ወንድሞች?